المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا وسيئات أعمالنا. من يهديه الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه، صلوات ربي وسلامه عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، أحبتي የቡኻሪ ሐዲሶችን የተከታተላችሁ ያላችሁ በየቦታው የኢትዮጵያውያን ሙስሊሞች አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቡኻሪ ሐዲሶች ትምህርት አልሐምዱሊላህ ከሞላ ጎደል በየጊዜው እየሞከርን 1054ኛ ሐዲስ ላይ ደርሰናል። 41ኛው ርዕስ ላይ ዋና ርዕስ ኪታቡ ማ ጃአ ፊ الحርث ወልሙዛረዓ፣ ስለ እርሻና ስለ መዘራራት ማለት ዛራዓ ዩዛሪዑ ቢማዕና ተዓመላ ፊ المዛራዓ፣ የጋራ እርሻ ማለት አንዱ ገበሬ ሆኖ አንዱ መሬት ሆኖ ስለ መዝራት ስለ ማምረት የሚናገር ርዕስ ላይ ነው ያለነው። ይህኛው ርዕስ በተለይ አገራችንን ከ80% ይወክላል የምንለውን የግብርናውን ማህበረሰብ የሚመለከት ህግ ነው። ብዙ ሐዲሶች ብዙ የዑለማዎች መመሪያዎች አሉ። ቢሆንም ግን በሰሒህ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ከተናገሯቸው መካከል እነዚህን ማየትና ከነዚህ ተነስቶ ደግሞ የበለጠ ማዕሉማትን ግንዛቤውን ማሳደግ ተገቢ ነው። ባቡ ፈድሊ ዘርዒ ወልገርስ፣ የመዝራትንና የመትከልን፣ ይሄ አትክልት የመትከልን፣ ዛፍ የመትከልን፣ ፍራፍሬ የመትከልን ትልቅነት ግዝፈት የሚያወሱ ሐዲሶች። ከነዚህ ሐዲሶች መካከል عن أنس بن مالك رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: ما من مسلم يغرس غرسا أو يزرع زرعا فيأكل منه طير أو إنسان أو بهيمة إلا كان له به صدقة. أنس بن مالك رضي الله تعالى عنه من ይላሉ ነቢዩ عليه الصلاة والسلام እንዲህ ብለዋል አሉ፣ የትኛው ሙስሊም የለም አትክልት የሚተክል ወይ ዘር የሚዘራ እና ከዚያ ወፍም ይብላ ወይ ሰው የሚመገብ ወይም እንስሳ የሚብላው በዚያ በበሉት ሰዎች በበሉት እንስሳዎች በበሉት አዕዋፎች ቁጥር አላህ ዘንዳ ምንዳ የተጻፈለት ቢሆን እንጂ አሉ። ما من مسلم يغرس غرسا أو يزرع زرعا فيأكل منه طير أو إنسان أو بهيمة إلا كان له به صدقة. كتاب أو حديث عجيب جدا جدا. እኔ በጣም የሚገርመኝ ሰው በልቶት እንግዲህ ወፍ ቢበላው እሺ፣ ከብት ቢበላውም አጅር ቢያገኝ ምንም አይደለም። ሰው ቢበላብህ እንኳን አጅር ታገኛለህ። ሰርቆ ሊበላ ይችላል ያኛው፣ ወይ እሸት ዝም ብሎ ሲያልፍ ቆርሶ ሊበላ ይችላል። ስለዚህ ይሄ ሐዲስ ከሞላ ጎደል የሰው ልጆች ምንም ያርጉ ምን ያርጉ በዘሩት ባረሱት ተጠቃሚ እንጂ ተጎጂዎች አይደሉም ነው። አንደኛ ይሄ ሐዲስ في الصحيحين ያለ ቡኻሪ እንዲሁም ሙስሊምም ሌሎችም የሐዲስ መዛግብቶች ያወሩት ነው። ነብዩ ሰለላሁ ዐለይሂ ወሰለም የዘርና የመትከል አጅሩ ማለታቸው ከሰደቃ መቆጠሩ አንዱ ማውራታቸው ነው። ሌላው ይሄ ሐዲስ የሚያሳየው የእርሻ ስራ የዚራዓ አጅር እንዳለው ትልቅ ዋጋ እንዳለው የሚያመለክት ሐዲስ ነው። አላህ ዘንዳ ትልቅ ዋጋ የሚከፈል ትልቅ አጅር የሚያሰጥ ነው። ለዚህ ብለው ዑለማዎች አንዳንድ ዑለማዎች ከስራዎች ሁሉ የገቢ ምንጮች ከሚባሉት ሁሉ የበለጠው ግብርና ነው አሉ። استدل به بعضهم على أن الزراعة أفضل المكاسب ከንግድ ከገቢ ምንጭ ማስገኛዎች ሁሉ የሚበልጠው ዘር ነው እርሻ ነው የሚለውን ከዚህ የተነሳ ዑለማዎች የመረጡ አሉ ይላል አይኒ። ነወዊ ረሕመቱላሂ ዐለይህ በራሳቸው አንደበት አፍضሉ አዕማል አዕማል ዚራዓ ነው ይላሉ። ከዚያ በተለይ ደግሞ ሙያም የበለጠ ነው የሚል ሌሎቹ ሰዎች አሉ ይላሉ። ሌሎቹ ንግድ ነው ይላሉ። በእጅ ሰርቶ መብላት የበለጠ እንደሆነ العمل باليد أطيب ما يأكله العبد من عمله ነው። በእጁ ሰርቶ ከሚበላው የበለጠ ነው ጥሩ ነገር ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። أي الكسب أطيب أي الكسب أفضل ተብሎ عمل الرجل بيده وكل عمل مبرور وكل بيع مبرور። እና መቼም የሰው ልጅ ወፍ እንኳን ቢበላበት ለፍተህ ካስገኘኸው ነገር ከሆነ አጅር እንደሚያስገኝ ሰው ቢበላው ሰው የሚለው ነገር ሙስሊምም ከሙስሊም ውጭ ያለም አካል ቢበላው ችግር የለም። እንስሳ ከብቶች፣ ላሞች፣ በሬዎች፣ ፍየሎች ላ አንበሳው፣ ነብሩ ለሰው ልጆች ጉዳት የሚያደርሰው ነገር እንኳን ቢበላ አጅር የሚያስገኝ መሆኑን ይሄ ሐዲስ በግልጽ ነው የሚነግረን። باب ما يحذر من عواقب الاشتغال بآلة الزرع أو مجاوزة الحد الذي أمر به። በእርሻ በጣም ቢዚ ከመሆን ሊያስከትለው ከሚችለው ችግር የተሰጠው ማስጠንቀቂያ። መዝራት ጥሩ ነው፣ በዚያ መስራትና ራስን መቻል ጥሩ ነው። ግን በዚያ በጣም busy የሆነ ሰው ዲኑንም ዱንያውንም አኽላቅም ላይኖረው ይችላል። ስለዚህ በዚያ ጉዳይ ላይ በጣም ጥንቃቄ ማድረግ እንደሚገባ የተሰጠውን ማስጠንቀቂያ እናያለን። عن أبي أمامة الباهلي رضي الله عنه أنه رأى سكة وشيئا من آلة الحرث فقال: سمعت رسول الله صلى الله عليه وسلم يقول: لا يدخل بيت هذا بيت قوم إلا أدخله الله الذل. أبي أمامة الباهلي رضي الله عنه أنه رأى سكة وشيئا من آلة الحرث، ማረሻና ማረሻው ብረቱ እሱንና ሌላውንም ሌሎችንም የእርሻ መሳሪያ የሆኑ እንደ ሞፈር፣ እንደ ቀንበር፣ እንደ ድግሪ፣ ድግር ነው ድግር የሚባል የሱን እሱ አይነትን አዩና ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ አሉ። ምን አሉ? ላ የድኹሉ ሃዛ በይተ ቀውሚን ኢላ አድኸለሁ አላሁ ዙል። ይሄ ነገር ይሄ አሁን የምታዩት የእርሻ መሳሪያ የእርሻ ዕቃ የሚባለው ከመፎር፣ ከእርፍ፣ ከቀንበር፣ ከማነቂያ ሌሎችም ተሰባስበው አለት الحرث ይባላሉ። ይሄ ነገር የሆነ ቤት አይገባም አላህ Subhanahu Wa Ta'ala ውርደት ያስገባበት ቢሆን እንጂ ያን ቤት። ያ ሰላም። አቡ ኡማመት አልባሂሊ የዘገቡት ሐዲስ በጣም የሚያስደነግጥ ሐዲስ ነው። ኢላ ደኸለሁ ዙሉ ውርደት የወደ የገባበት ቢሆን እንጂ ምን ይሆናል ማለታቸው ነው።
إلا أدخلوا على أنفسهم ذلا لا يخرج عنهم إلى يوم القيامة። በሌላ ሪዋያ ይህንን ቤታቸው ያስገቡ ወደ ግብርና የገቡ በግብርና ቢዚ የሆኑ ሰዎች እስከ ቂያማ ቀን ድረስ ውርደት የማይለቃቸው ቢሆኑ እንጂ። والمراد بذلك ما يلزمهم من حقوق الأرض التي تطالبهم بها الولاة። ሁልጊዜ የባለስልጣኖች በዚያ መሬት ላይ አምጡ እያሉ የሚጥሉባቸው ግብርና ክፍያ ምንጊዜም አይለቃቸውም ማለት ነው። هذا من إخباره صلى الله عليه وسلم بالمغيبات። ነብዩ صلى الله عليه وسلم እሳቸው ከነበሩበት ኋላ በጣም ጊዜ ከቆየ በኋላ ሊመጣ የሚችልን በገበሬው በእርሻው ማህበር በገበሬው ማህበረሰብ በግብርና ማህበረሰቡ ላይ የሚጣለውን ከመጠን በላይ የሆነ እንዳይንቀሳቀስ የሚያደርግ ግብርና ክፍያዎችን ለመጠቆም የተደረገ ሐዲስ ነው። ኢማሙ አልቡኻሪ ፊተኛው ላይ ፈድል ዘርዕ ወልገርስ ብሎ መዝራትና በእርሻ መስራትና አትክልት መትከል ያለውን ትሩፋት ከነገረን በኋላ እዚህ ላይ ይሄኛውን ሐዲስ ማምጣቱ ነብዩ ዓለይሂ ሰላቱ ወሰላም ሁለቱን ሐዲሶች ሲናገሩ ሁለቱም ተመጣጣኝ ካልሆኑ በስተቀር በጣም በእርሻና በአትክልት በግብርና ጥልቅ ብሎ ስምጥ ብሎ የገባ ሰው ለዲኑም ለዱንያውም አይሆንም ማለታቸው ነው። أشار البخاري بالترجمة إلى الجمع بين حديث أبي أمامة والحديث الماضي في فضل الزرع والغرس. እንዴት ሊሆናል? አንደኛ ما ورد من الذم على عاقبة ذلك ومحله ما إذا اشتغل به فضيع بسببه ما أمر بحفظه. በግብርና ቢዚ የሆኑ ሰዎች አላህ Subhanahu Wa Ta'ala ያዘዛቸውን ሕቁቆች ላይጠብቁ ይችላሉ። እኔ የማውቀው ራሱ በግብርና ላይ ያሉ ሰዎች ሐታ ሶላት እንኳን ይቸጋገራሉ። አንደኛ እዚያ በሚያርሱበት ሰዓት ሶላት ላይ ምን ያህል ይዘጋጃሉ፣ ይሰግዳሉ? በጣም ጥቂት ሰዎች ካልሆኑ በስተቀር አይሰግዱም። እኔ የማውቀውን ነው የማስታውሰው። ለምንድን ነው የማይሰግዱት? መጀመሪያ ስለ ዲናቸው መማሪያ ጊዜ ስለሌላቸው ሲወለድ ልጁ ፍየል ጥበቃ፣ ላም ጥበቃ፣ በሬ ጥበቃ እየተባለ በዚያው ላይ ነው የሚቀጥለው። የሚማርበት ዲኑን የሚያገኝበት እድሉ የለም። ለምሳሌ ገበሬዎች ቤታቸው የተራራቀ ነው የሚሆነው ብዙ ጊዜ። አሁን ከቅርብ ጊዜ ጀምሮ ትንሽ መሰባሰብ ጀምሯል እንጂ ተራርቆ ነው። እዚያ ማዶ እዚያ ማዶ አንዳንድ ቤት ነው የሚሰሩት። መስጂድ እንኳን አይገኙም። ልጆቻቸው ቁርአን የሚባል ነገር አያውቁም። ያድጋሉ፣ ከብቶቹ ጋር ሆነው ልክ እርሻ ሲደርሱ ወደ እርሻ ይሄዳሉ። በቃ ይሄ ነው የሚያውቁት። ከዚያ አድገውም ያንኑ ነው የሚሄዱ። ስለዚህ መጀመሪያ ትልቁ ዲናቸውን ሳያውቁ ነው የሚቀጥሉት ገበሬዎች። ይሄ በዚያ ስራ ላይ እንትን ያለ ሰው ዲኑን ሳያውቅ ከሄደ ሶላት አይሰግድም፣ ዘካም ከወጀበት ዘካ አይሰጥም፣ ሌሎችም የተለያዩ ጥፋቶችን ሊያጠፋ ይችላል። በዚህ የተነሳ ማለት ነው። ወይም أو من له عمال يعملون له وأدخل داره الآلة المذكورة لتحفظ لهم فليس مرادا። አንዳንዱ ደግሞ ሌላዎች የሚሉት እንደው በዚህ ስራ ሌላ ስራ መስራት እየቻለ በቀላሉ ጥሩ እድገት ሊያሳይ በሚችልበት ስራ ላይ መስራት እየቻለ በዚህ ስራ ላይ ቢዚ ከሆነ ማለት ነው የሚሉ ሰዎች አሉ። باب اقتناء الكلب للحرث፣ አዝርዕት ለመጠበቅ ውሻን ማርባት ወይም ውሻን ማሳደግ። ውሻን ያሳደገ ሰው፣ ውሻ ቤቱ ያለ ሰው በእያንዳንድ ቀን አንዳንድ ቂራጥ ይጎልበታል ብለው ነብዩ ሰለላሁ ዐለይሂ ወሰለም አስተምረዋል። እና እንግዲህ ውሻ ደግሞ ጦጣ ይጠብቃል፣ ዝንጀሮ ያባርራል። እነዚህን ለማሳየት የሚያስፈልግበት ጊዜ አለ። ይሄ ሰውዬ ውሻ ቢያስፈልገው ምንድነው ማድረግ ያለበት? ነብዩ عليه الصلاة والسلام እንዲህ ይላሉ። عن أبي هريرة رضي الله تعالى عنه قال قال رسول الله صلى الله عليه وسلم من أمسك كلبا فإنه ينقص كل يوم من عمله قراط إلا كلب حرث أو ماشية. وعنه رضي الله عنه في رواية إلا كلب غنم أو حرث أو صيد. وعنه رضي الله عنه في رواية أخرى إلا كلب صيد أو ماشية. أبو هريرة رضي الله عنه ነቢዩ عليه الصلاة والسلام ውሻን የያዘ ማለት ውሻ ያሳደገ፣ አምሰከ የሚለው ቃል እዚህ መያዝ መጨበጥ ሳይሆን ማሳደግ መረባ ማለት ነው። መን اقتنى፣ ለዚህ ነው ቡኻሪ اقتناء الكلب ያለው። ውሻ ከየትም ብሎ ፈልጎ አምጥቶ ውሻ ያሳደገ በእያንዳንዱ ቀን ከተግባሩ ቂራጥ ይጎልበታል። ቂራጥ ዋጋው ምንም ይሁን ምን፣ ሂሳቡ ምን ያህልም ይሁን፣ طبعا እዚያ ጀናዛ ላይ ከጀበል ኡሑድ ነው እያንዳንዱ ብለዋል። አረ ትንሽ ነገርም ቢሆን ይጎልብሃል ከተባለ ውሻ አንተ ጋር ማደግ የለበትም ነው። ይሄ በየከተማ ሆኖ አሁን ውሾቹ ከልጆች በበለጠ እንክብካቤ እያገኙ ባለበት ዘመን ላይ ነው ያለነው። ነብዩ ግን عليه الصلاة والسلام قبل 1400 ይህንን ሐዲስ አስተምረዋል። ኢላ ከልበ ሐርሲን ነው ማሻ። ይህን ሲናገሩ ሰሐባዎች ይደነግጣሉ። ደግሞ ውሻ የሚጠቀም ሰው በዚያ ጊዜ ይኖራል። ለምን? አንደኛ ለአትክልትና ለአዝርዕት መጠበቂያ፣ ሁለት ለእንስሳዎች መጠበቂያ፣ ለፍየሎች፣ ለበጎች፣ ሶስት ሰይድ ማደኛ። ይህስ እነሱ ሲቀሩ አሏ ነብዩ عليه الصلاة والسلام ለነሱማ ለዚህ ተብሎ ለዚህ ጉዳይ ተብሎ የሚያድጉ ውሾች ችግር የላቸውም። ሸርዑ እንግዲያው ይሄ ከልብ ሐርስ፣ ከልብ ሰይድ፣ ከልብ ማሽያ የሚለው ውስጥ ለጥበቃ ለቤት ጥበቃም ሌባ ሲመጣ ሊያስታውስ የሚችል ሊጮህ የሚችል ከሆነ መግዛቱ ይቻላል፣ ማሳደጉ ይቻላል ነው። አለመግዛቱ ነው የሚገባው። በነፃ ማግኘት አለበት። በነፃ የሚያገኝበት እድል ከሌለው ግን ለዚህ ጉዳይ ከፈለገው ቢገዛም ችግር የለበትም። ባቡ استعمال البقر للحراثة፣ ላምን ለእርሻ ማን ነው ለእርሻ መጠቀም ምን አይነት ህግ እንዳለው። በሬ ሰውርና በቀራ ለሴቷ ነው፣ ሰውር ለበሬ ነው። በሬን የሚታረሰው እንጂ ላም ለእርሻ አትሆንም። እስቲ وعنه أي عن أبي هريرة رضي الله عنه عن النبي صلى الله عليه وسلم أنه قال: بينما رجل راكب على بقرة التفتت إليه فقالت: لم أخلق لهذا، خلقت للحراثة. قال: آمنت به أنا وأبو بكر وعمر. وأخذ الذئب شاة فتبعها الراعي، فقال الذئب: من لها يوم السبع يوم لا راعي لها غيري؟ قال: آمنت به أنا وأبو بكر وعمر. قال الراوي عن أبي هريرة: وما هما يومئذ في القوم. أبو هريرة رضي الله عنه نبي عليه الصلاة والسلام عند كان የሆነችን ላም ተሰቅሎ ላሟ ላይ ሆኖ ሰውየው ይሄዳል። ላሚቱ ዘወር አለችና የተሰቀላትን ሰውዬ ምን አለችው? ለም أخلق لهذا፣ ለዚህ እኮ አይደለም እኔ የተፈጠርኩት፣ خلقت للحراثة፣ ለእርሻ ነው። ከብት በከብት ይታረሳል እንጂ ሐታ ከከብትም በወንዱ በበሬዎች ነው የሚታረሰው። ጋሊበን እንደዚያ ነው። ተቸገረ ወደዚያ ይከዳል። ግን ለመጋለብ ለግልቢያ እንደ ፈረስ፣ እንደ አህያ፣ እንደ በቅሎ፣ እንደ ግመል ለዚህ አልተፈጠርኩም አለችው ላሚቱ። ላሚቱ ተናገረች። ናም። ድንግጥ ሲሉ ሰሐባዎች አብረው የነበሩት ነብዩ ሰለላሁ ዐለይሂ ወሰለም አመንቱ ቢሂ አነ ወአቡ በክርን ወዑመር፣ ይሄንን እውነታ ላሚቱ እንደምትናገር ላሚቱን ማናገር አላህ እንደሚችል እኔም አቡበክርም ዑመርም እናምንበታለን አሉ። ከዚያ ደግሞ ወአኸዘ الذئب شاة فتبعها الراعي፣ ተሁላ ወይም ቀበሮ ተሁላ ፍየሏን ይዞ ሩጫ ጀመረ።
ፍየል ጠባቂው ተከታትሎ ሩጦ አስለቀቃት። ዘወር ብሎ ተሁላው ምን አለ? መን ለሃ የውመ ሰቡዕ፣ የውመ ሰቡዕ የሚባለው ቀን ምን ይበጃችሁ ይሆን? የውመ ሰቡዕ ማለት ቂያማ ሊደርስ ሲል ያለረኛ ፍየሎችና በጎች፣ ከብቶችና በጎች፣ ግመሎች ሜዳ ላይ የሚውሉበት ቀን ማለት ነው። አንበሳና ፍየል አንድ ላይ የሚውሉበት ቀን ነው። መን ለሃ የውመ ሰቡዕ፣ የዚያን ዕለት ምን ይበጃችሁ ይሆን? ምን ይበጃት ይሆን? ማን ይጠብቃታል? ሰቡዕ الذئب والغنم إذا افترسها። የውመ ሰቡዕ ማለት አንበሳ ገንጥሎ ሲወስዳት ማን ያድናት ይሆን? وقيل المراد يوم الإهمال، وقيل يوم يفترس السبع الراعية فينفرد الذئب بالغنم። አንበሳ መጥቶ የፍየል እረኛውን፣ የከብት እረኛውን፣ የበግ እረኛውን አንገቱን ቆርጦ ወስዶ ብቻውን ሲጫወትባቸው ማን ያድናት ይሆን ማለት ነው። ላ ራዕየ ለሃ ገይሪ፣ ከኔ ሌላ ማንም ጠባቂ የማይኖርበት ቀን አለ ተሁላው። ቃለ አመንቱ ቢሂ አነ ወአቡበክር ወዑመር፣ በዚህም እኔና አቡበክር ዑመር እናምንበታለን አሉ ነብዩ ሰለላሁ ዐለይሂ ወሰለም። እዚህ ላይ ከአቡ ሁረይራ የሚያወራን ተማሪ ምን አለ? አብዱራህማን ብን ዐውፍ ወአቡ ሰለመተ አልቁረሺ ዙህሪ፣ እሱ ምን ይላል? የዚያን ዕለት እኮ አቡበክርና ዑመር አብረው አልነበሩም፣ ነብዩ አጠገብ አልነበሩም። ነብዩ ሰለላሁ ዐለይሂ ወሰለም እውነት ተተነገራቸው እንደማይቃወሙ የሚያውቁላቸው ነብዩ ሰለላሁ ዐለይሂ ወሰለም ምስክር ሰጡላቸው እንጂ አብረው አልነበሩም። እንግዲህ ከዚህ አንዱ የምንነሳው እንስሳ ለተፈጠረበት እንጂ ላልተፈጠረበት መጠቀም አግባብ እንዳልሆነ በይፋ ያመለክታል። ለም ኡኽለቅ ሊሃዛ፣ እያንዳንዱ እንስሳዎች ለተፈጠሩበት አገልግሎት ብቻ ነው መዋል ያለበት ማለት ያሳያል። ሁለተኛው ነብዩ ዓለይሂ ሰላቱ ወሰላም የሚነግሩንን አሚን ብለን መቀበል ተገቢ እንደሆነ፣ ሶስተኛው አቡበክርና ዑመር በእንደዚህ ያሉ ጉዳዮች ላይ ፈጽሞ የማይጠረጠሩና የነብዩ ሰለላሁ ዐለይሂ ወሰለም ማለት ቁርአን ማለቱ ከተሰማ ከሰሙ ወደ ኋላ እንደማይሉ በርቀት አጠገባቸው ሳይኖሩ የመሰክሩላቸው ታላላቅ ሶሐቢዮች መሆናቸውንና እንዲያው በግልጽም የአቡበክርና የዑመር ጉዳይ ለየት ያለ ትኩረትና ክብር የተሰጣቸው በኢስላም ከፍተኛ ቦታ የተሰጣቸው መሆኑን በይፋ ያሳያል። የሚገርመው የእነሱን ክብር ካልነካሁ፣ እነሱን ከኡማው ውስጥ ካላወጣኋቸው፣ ህዝቡ ካልተጣላቸው ብለው የሚጥሩ በእነሱ ላይ በእነሱን ስም በማጥፋት ዘመቻ የሚያካሂዱ ሙስሊም ነን የሚሉ ክፍሎች አሁንም ያልተቆጠቡ አሉ። በጣም ነው የሚያሳዝነው። ሌላው ከብት የተፈጠረው ለእርሻ እንጂ ለግልቢያ ለመሆኑ በሬም ይሁን ጥጃም ይሁን ላምም ትሁን በፍጹም ለግልቢያ አይሆኑም። إنما خلقت للحراثة፣ እርሻ በከብት መሆን እንዳለበት የሚያሳየውን ቃሉን ስላገኘ ነው ሸሁ ይህንን ያመጣው። ባቡን ኢዛ ቃለ ክፊኒ መኡነተ ነኽሊ፣ በሁለት የተጋሩ ሰዎች የተምሩን እንክብካቤ አንተ ሁነኝና እኩል እንካፈል፣ ወይ አንድ አራተኛ እኔ እወስዳለሁ ወይ አንድ አራተኛ አንተ ትወስዳለህ ከተባባሉ ይቻላል። ይሄም አሰራር የሚቻል መሆኑን የሚያሳየው ነው። وعنه رضي الله تعالى عنه قال: قالت الأنصار للنبي صلى الله عليه وسلم: اقسم بيننا وبين إخواننا النخيل. قال: لا. فقالوا: تكفون المؤونة ونشرككم في الثمرة. قالوا: سمعنا وأطعنا. አንሷሮች ለነቢዩ ዓለይሂ ሰላቱ ወሰላም መጥተው እንግዲህ ሙሃጅርና አንሷሮች ግን ወንድማማች አድርገህናል፣ ስለዚህ ንብረታችንን መጥተው ይክፈሉልን፣ እኔና ገሌ እኔና ገሌ ወንድማማች ሆነናልና ኑና አንተ እስከዚህ እስከዚህ አንተ ነው፣ ከዚህ እስከዚህ አንተ ነው እያሉ ይክፈሉልን አሏቸው። ነብዩ ሰለላሁ ዐለይሂ ወሰለም በፍጹም አሉ፣ በፍጹም አይሆንም አሉ። ለምን? እናንተ ሙሃጅሮቹ እናንተ እንክብካቤውን ኃላፊነት ትወስዳላችሁ፣ በፍሬው ደግሞ እኩል እንሆናለን አሉ። በዚህ ጊዜ ሰሚዕና ወአጣዕና አሉ ሙሃጅሮች። ሙሃጅሮች ስራውን እንክብካቤውን ያደርጋሉ፣ አንሷሮች ባለ ንብረት ናቸው፣ እኩል ይካፈላሉ። ይሄ ይቻላል። እክፊኒ መኡነተ ነኽሊ ወነቅተሲሙ ተመራት ካሉ ይቻላል ማለት ነው የሚያመለክተው። ሌላም ሐዲስ አለ፣ የሚከተለውን ከረፍት በኋላ ተመልሰን እናየዋለን ኢንሻአላህ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ዲናችን እስልምናና ስብዕናችን መዳረሻ ሰበቦችን በመፈጸም እና በአላህ ላይ በመመካት ስለሚያዘን ኮሮና ቫይረስ በአላህ ፍቃድ ራሳችን ልንጠብቅ የምንችልባቸው መንገዶችና መረጃዎች ይዘንላችሁ ቀርበናል። በየቀኑ ቀጣይነት ባለው መልኩ እጆቻችንና ፊታችን በሳሙና ማጠብ፣ በተቻለን መጠን በህዝብ ከሚጨናነቁ ቦታዎች መራቅ፣ በኬሚካል ያልጸዱ በተደጋጋሚ እጅ የሚነካቸው ነገሮችን አለመንካት፣ ሰዎች ጋር በምንገናኝበት ጊዜ በመካከላችን በቂ ክፍተት መተው። ከዚህ ሁሉ በፊት ግን ቁርአንና ሐዲስ ላይ በተጠቀሱ ዱዓዎች ራሳችንን መጠበቅ እንዳለብን መዘንጋት የለብንም።
فالله خير حافظا وهو أرحم الراحمين.
أعوذ بالله وقدرته من شر ما ذرأ وبرأ. اللهم إنا نعوذ بك من الجذام وسيء الأسقام. أعوذ بكلمات الله التامات من شر ما خلق. بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم.
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ከረፍት በኋላ ተመልሰናል። እክፊኒ መኡነተ ነኽል፣ የተምሩን ወይም የአትክልቱን እንክብካቤውን ኃላፊነት ውሰድ፣ ከዚያ እኔ ከትርፉ ጋራ እንጋራለን ብሎ አንድ ባለ አትክልት ለስራ የሚሆንን ሰው አስገብቶ እኩል መካፈል የሚችል መሆኑን በግልጽ ያሳየናል። ስለዚህ አሁን በሀገራችን ላይ መሬት ያላቸው እረስና ፍሬ ምርቱን እኩል እንካፈላለን ቢባባሉ እኩል ባይሆኑ ነሽረኩኩም ፊ ተመራ ማለት አንድ አራተኛ፣ አንድ ሶስተኛ፣ ሁለት ግማሽ የፈለገው ኒስባ ወይም መጠን መግባት ይቻላል። ራፊዕ ብን ኸዲጅ ረዲየላሁ ተዓላ ዐንሁ قال كنا أكثر أهل المدينة مزدرعا كنا نكري الأرض بالناحية منها مسمى لسيد الأرض. قال فمما يصاب ذلك وتسلم الأرض ومما يصاب الأرض ويسلم ذلك فنهينا، وأما الذهب والورق فلم يكن يومئذ. رافع بن خديج እኛ ከመዲና ውስጥ በጣም አዝርዕት የነበረን ሰዎች ነበርን። መካነ ዘርዕ የነበረው ወይም በጣም እርሻ የነበረን ሰዎች ነበርን አለ። እና መሬቱ እንዲታረስልን እንዲለማልን እናከራያለን፣ ግን ለሰውየው እንቆርጥና ከዚህ ወዲህ ለራስህ አልማ፣ ይሄን ደግሞ ለኛ አልማልን እንለው ነበር። ግን ምን ይከሰት ነበር? አንዳንድ ጊዜ የሱ ይገዥፍና የኛ የተሳካ ይሆናል። አንዳንድ ጊዜ ደግሞ የኛ ይበላሽና የሱ ይገሽፍ ነበር። በዚህ ጊዜ ይሄንን እንዳታደርጉ ተብለን ከረሱል ዓለይሂ ሰላቱ ወሰላም ተከለከልነ። እና እንዴት ሆነ ማለት ነው? ሁሉንም እንሰጠውና ከዚያ percent ያወጣል። 10 ኩንታል ካወጣ ከ10 2 ኩንታል ሰጥሃለሁ፣ አንድ አምስተኛ አንድ አራተኛ ትወስዳለህ፣ ወይም አንድ አራተኛ ለኛ ትሰጣለህ ብሎ መስራት ይቻላል እንጂ የተወሰነ ግማሽ ለሱ ሰጥተህ ግማሽ ካረክ ምናልባት እሱ የራሱን በርበሬ ሊያረገው ይችላል። የኛ ጤፍ ነው ያልነው ጤፍ ይሆናል። ጤፉ ሳይሳካ ይቀርና በርበሬው ይሳካል። ጭቅጭቅ ይፈጥራል። ያንተ ለምን ተሳካልህ የኛ ለምን አልተሳካም በሚል ማለት ነው። ባቡል ሙዛራዓቲ ቢሸጥሪ፣ በግማሽና ከዚያም በተመሳሳይ በሆነ ነገር አዝርዕት ማድረግ እንደሚቻል፣ የጋራ እርሻ ማረስ እንደሚቻል በግማሽ ከዚያም በበለጠ ወይም ባነሰ። عن عبد الله بن عمر رضي الله تعالى عنهما أن النبي صلى الله عليه وسلم عامل خيبر بشطر ما يخرج منها من ثمر أو زرع، فكان يعطي أزواجه 100 وسق، 80 وسق تمر و20 وسق شعير. عبد الله بن عمر رضي الله عنهما نبي صلى الله عليه وسلم خيበርን ለሰራተኛ ሰጥተዋል። بشطر ما يخرج منها من ثمر أو زرع ከዚያ በምታፈራው በግማሹ ሸጥር ኒስፍ ማለት ነው፣ ወይም ጁዝ ለማለት ሊያገለግል ይችላል። أو زرع من ثمر ከፍራፍሬ ወይን ከሆነ ተምር ከሆነ፣ أو زرع ወይ ከአዝርዕት የሚበቅል ነገር። فكان يعطي أزواجه 100 وسق 100 ኩንታል ነበር የሚመጣላቸው ለሚስቶቻቸው። 80 ወስቅ ተምር 80 ኩንታል ተምር፣ 20 ደግሞ ሸዒር ገብስ። ሁለቱም ለቤተሰብ በጣም አስፈላጊ የሆነ ምርት ነበር የሚመረተው እዚያ ማለት ነው። طبعا የኸይበር መሬት በተምር የታወቀ ነው የሚሆነው። በጣም ውድ ተምር ይመረትበት የነበረ አካባቢ ነው ይባላል። ኢማሙ አልቡኻሪ በየትኛውም የአዝርዕት አይነት የአትክልት አይነት ላይ ሙዛራዓ ማድረግ የጋራ ምርት ማምረት የሚቻልበት ትምህርት መሆኑን ነው የሚያመለክቱት። ቢሸጥሪ ነው በሚወጣው ነው እንጂ እኔ ትንሽ የሚወጣ ብዙ የሚወጣ 2 ኩንታል ወስዳለሁ፣ 10 ኩንታል ወስዳለሁ፣ ከዚያ የተረፈውን ምናምን የሚባል ነገር የለም። ባለ ንብረቱም ባለ መሬቱ ሊል አይችልም፣ ሰራተኛውም ይሄን ሊል አይችልም። ይሄ ክልክል ነው። ምክንያቱም ጥፋት ከተፈጠረ አብሮ ልማት ከተገኘም አብሮ እንዲሆን። عن ابن عباس رضي الله تعالى عنهما أن النبي صلى الله عليه وسلم لم ينهى عن الكراء، ولكن قال أن يمنح أحدكم أخاه خير له من أن يأخذ عليه خرجا معلوما. نبي عليه الصلاة والسلام ይላሉ አብዱላህ ብን አባስ ኪራይ አታከራዩ አላሉ። ይህን መሬት በ10,000 በ5,000 አከራይቻለሁ ማለት ይቻላል። ግን أن يمنح أحدكم أخاه አንድ ሰው ለወንድሙ መስጠት መሬትን መስጠት خير له من أن يأخذ عليه خرجا معلوما የተቆረጠ ቁርጥ የሆነን ምርት ስጠኝ ብሎ እንደ ግብር ይኑርህ አይኑርህ የራስ ጉዳይ። ከአንድ መጫኛ መሬት አንድ ኩንታል ፈልጋለሁኝ፣ ከዚያ በላይ ተረፈህ አልተረፈህ የራስ ጉዳይ ነው። ባያፈራም እሱን ለምንህም ቢሆን አምጣ ብሎ እንደ ግብር ከመጣል ይልቅ ብትሰጠው ይሻልሃል አሉ ነብዩ ሰለላሁ ዐለይሂ ወሰለም። እንግዲህ መሬትን ማከራየት ይቻላል በገንዘብ። እኔ የምፈልገው አንድ ብር ነው፣ 10 ብር ነው፣ 1000 ነው፣ ይቻላል። ግን እሱ ሊዘራ ተዘጋጅቶ ከዚህ ከምትዘራው አንድ ኩንታል ልታመጣ ነው የምፈልገው ካንተ፣ ከዚያ በኋላ ያለው የራስ ጉዳይ ብሎ መወሰን ግን ክልክል ነው ይሉናል። ባቡ አውቃፊ አስሓብ النبي صلى الله عليه وسلم وأرض الخراج ومزارعاتهم ومعاملتهم። የረሱል عليه الصلاة والسلام ሰሓባዎች ወቅፎች ለአላህ ወቅፍ ያደረጓቸው መሬቶችና የግብር መሬቶች እና የአዝርዕትና የአዝርዕት ቦታዎችና የእርሻ ቦታዎችና ከእሱም ጋራ እንዴት አድርገው እንደተገበያዩ ወይም እንደተኗኗሩ የሚያሳይ ርዕስ ነው ይላል። ርዕሱ በጣም ሰፊ ነው። ያመጣው ሐዲስ ግን ያው የኸይበሩን ሐዲስ ነው። عن عمر رضي الله عنه أنه قال لولا آخر المسلمين ما فتحت قرية إلا قسمتها بين أهلها كما قسم النبي صلى الله عليه وسلم خيبر. عمر بن الخطاب رضي الله تعالى عنه የሙስሊሞች ወደ ኋላ ሲመጡ ምን ይበጃቸዋል ብዬ ይህንን ፈለግ ከተከተሉ ሁሎችም ይቸጋገራሉ ብዬ እንጂ የትኛውንም መሬት ወይም የትኛውንም ሰፈር ስቆጣጠር ለሙስሊሞቹ እየከፈልኩኝ እመራው ነበረ። ነብዩ ሰለላሁ ዐለይሂ ወሰለም ኸይበርን አከፋፍለው ለኛ እንደሰጡን፣ ግን ወደ ሙስሊሙ መሪዎች ወደ አመራሩ የማደርገው በየቦታው የሚመጣውን ንብረትና የምንቆጣጠረውን መሬት የመጨረሻ ሰዎች መሬት ተከፍሎ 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 የኋላ ኋላ የሚመጡት ሰዎች ያለ መሬት ይቀራሉ ብዬ ፈርቼ ነው። ስለዚህ ወደ መንግስት ከገባና ወደ እስላማዊ አስተዳደሩ ከገባ ምን እንደሚያደርግ ራሱ ያውቃል፣ ራሱ ተሰሩፍ ያደርጋል። በየጊዜው እስላሙን የሚመራው አካል እንዴት አድርጎ ማከፋፈል እንዳለበት እሱ ተሰሩፍ ያደርጋል፣ እሱ ነው የተውኩት ይላሉ። ስለዚህ የረሱል ሰለላሁ ዐለይሂ ወሰለም አስሐባዎች ወቅፋቸው እንዴት ነበረ? የአርድ አልኸራጅ የት አለ? አልተናገሩም። እሳቸው ሐዲሱን በሰፊው ሊያወሩ ፈልገው በዚህ ሸርጥ የተሟላ ሐዲስ ስላጡ ይሆናል ያለፉት ይሉናል። ባቡ መን አሕያ አርደን መዋተን፣ ጠፍን መሬት ያቀና ሰው ምንድነው የሚገባው? عن عائشة رضي الله عنها أن النبي صلى الله عليه وسلم قال: من أعمر أرضا ليست لأحد فهو أحق. የማንም ንብረት እንደሆነች የማትታወቅን መሬት ጫካ ሂዶ ያለማ ሰው የሱ ነው የምትባለው። እንግዲህ ጠፍ መሬት ቀድሞ የያዛት ሰው የሱ ናት። በተለያዩ ቦታዎች በተለይ እንግዲህ ከተማ ላይ መንግስት ይቆጣጠረዋል ወይም እዚህ አካባቢ የሆነ አስተዳዳሪ የሆነ ገደብ ያደርግበት ይችላል። ግን ገጠር ላይ ማንም የሌለበት ጫካ ሄዶ የሆነ ይሰፍራል፣ ያርሳል፣ ይቆፍራል፣ ይመነጥራል። ከዚያ ቦታ ላይ ያለው ከዚህ እስከዚህ የኔ ነው ካለ እሱ ነው የምንለው። የቀደመው ሰው የለማ። ባቡን ኢዛ ቃለ ረቡ الأرض أقرك ما أقرك الله ولم يذكر أجلا معلوما። ባለመሬቱ እዚህ የማሰፍርህ አላህ እስካስቀመጠህ ድረስ ነው ብሎ ግድሜ ገደብ ሳይሰጥ ቢያረገው እንዴት ነው የሚሆነው? እስቲ እንያ ታሪክ አለን በዚህ። عن عمر رضي الله تعالى عن ابن عمر رضي الله تعالى عنهما أنه قال: أجلى عمر اليهود والنصارى من أرض الحجاز، وكان رسول الله صلى الله عليه وسلم لما ظهر على خيبر أراد إخراج اليهود منها، وكانت الأرض حين ظهر عليها لله ولرسوله وللمسلمين، وأراد إخراج اليهود منها، فسألت اليهود رسول الله صلى الله عليه وسلم ليقرهم بها أن يكفوا عملها ولهم نصف الثمر، فقال لهم رسول الله صلى الله عليه وسلم: نقركم بها على ذلك ما شئنا، فقروا بها حتى أجلاهم عمر إلى تيماء وأريحا. عبد الله بن عمر رضي الله تعالى عنهما نبي صلى الله عليه وسلم ኸይበርን በተቆጣጠሩ ጊዜ እና አይሁዶችን ከኸይበር ሊያባርሩ በፈለጉ ጊዜ፣ ያው የዚያን ጊዜ መሬት እንግዲህ ለአላህ የመልእክተኛውና ለሙስሊሞቹ ነው የነበረው ያ መሬት። አይሁዶቹን ሊያስወጡ ሲፈልጉ አይሁዶች ምን አሏቸው? እንግዲህ መሬቱን ተቆጣጥረሃል፣ አሸንፈህናል፣ እጅ ሰጥተናል፣ ግን እኛ እንስራ በግማሽ ለእናንተ እንስጥ አሏቸው። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? በቃ ተቀመጡ፣ ቀጥሉ፣ ስሩ፣ ግን እስከፈለግን ድረስ ነው የምናስቀምጣችሁ እንጂ እናንተ እስከፈለጋችሁ ድረስ አይደለም አሏቸው። ታዲያ ዑመር እነዚህ ሰዎች ሊያባርሩ ሲፈልጉ ከሒጃዝ መሬት አኽርጁ اليهود والنصارى من جزيرة العرب በሚል ትእዛዝ መሰረት ሊያስወጡ ሲፈልጉ ይህንን አስታወሷቸው። ኑቅርኩም ቢሃ على ذلك ما شئنا ነው ያሏችሁ። አሁን የእሳቸውን ቦታ እኔ ነኝ የያዝኩት፣ እኔ እንድትለቁ ፈልጋለሁኝ። ተይማ እና አሪሓ ወደሚባሉ ቦታዎች አስወጧቸው።
ይህን ማለት ምንድነው? ረቡል አርዲ ዩቂሩ ከማ አቀረከ አላህ ማለት ይቻላል። አላህ እስከፈቀደልህ ድረስ ማለት የአላህን Subhanahu Wa Ta'ala ፍቃድ የሚያስፈጽሙት መሪዎች፣ የሙስሊም መሪዎች እስከፈቀዱ ድረስ ማስቀመጥ ይቻላል። እስካልታወቀ ጊዜ ድረስ ማስቀጠል ይቻላል። ከታወቀማ እስከተወሰነ ጊዜማ እንደውም የበለጠ ነው ማለት ነው። መጅሁል ሆኖ እንኳን ይቻላል ከተባለ እስቲ ዝም ብላችሁ ተቀመጡ፣ መቼ ተነሱ እንደምላችሁ አናቅም ብሎ ማስቀመጥ የሚቻል ከሆነ ለ100 ዓመት፣ ለ10 ዓመት፣ ለ20 ዓመት ብሎ ማስቀመጥማ ምን ችግር አለው ማለት ነው። ባቡ ማ ካነ ሚን አስሓብ ነቢይ ሰለላሁ ዐለይሂ ወሰለም ይዋሲ بعضهم بعضا في الزراعة والثمرة። የረሱል ሰለላሁ ዐለይሂ ወሰለም ሰሓቦች አንዱ ሌላውን በግብርና በፍሬ በፍራፍሬ በተምር ይስ በራሳቸው ይተባበሩ የነበረ መሆኑን የሚያመለክት ሐዲስ እናያለን። الرافع بن خديج رضي الله عنه قال: قال عمي ظهير بن رافع: لقد نهانا رسول الله صلى الله عليه وسلم عن أمر كان بنا رافقا. قلت: ما قال رسول الله صلى الله عليه وسلم فهو حق. قال: دعاني رسول الله صلى الله عليه وسلم قال: ما تصنعون بمحاقلكم؟ قلت: نؤاجرها على الربع وعلى الأوسق من التمر والشعير. قال: لا تفعلوا، ازرعوها أو أزرعوها أو أمسكوها. قال رافع: قلت: سمعا وطاعة. رافع بن خديج رضي الله عنه አጎቴ ዙሃይር ብኑ ራፊዕ የሚባል ነበረ እና እንዲህ አለን አንድ ቀን ነው የሚለው። ምንድነው? ምን አሉት? دعاني እንትን لقد نهانا رسول الله صلى الله عليه وسلم عن أمر كان بنا رافقا ይጠቅመን የነበረ ስራ ነበረንና ያንን ከለከሉ ነብዩ ሰለላሁ ዐለይሂ ወሰለም። አዲስ ነገር ተከለከልነ። ምን ከለከሉ? قلت ما قال رسول الله صلى الله عليه وسلم ምን አሉና ነው ነብዩ ሰለላሁ ዐለይሂ ወሰለም አልኩት። ጠሩኝና ما تصنعون بمحاقلكم እንትናችሁን የእርሻ መሬታችሁን ምንድነው የምታደርጉት? እንዴት ነው የምታደርጉት ብለው ጠየቁ ነብዩ ሰለላሁ ዐለይሂ ወሰለም። قلت نؤاجرها على الربع نؤاجرها على الربع على الربيع ተብሎ ተነቧል። በየወሩ በየበልጉ እናከራየዋለን አልኳቸው። الربيع الربيع على الربع ሁለቱም كانوا يكرون الأرض ويشترطون لأنفسهم ما ينبت على الأنهار። አንድ አራተኛው የኛ ነው፣ ከዚያ ሌላ ያለውን ትወስዳላችሁ ነበር። وعلى الأوسق من التمر والشعير የሆነ እንትን ኬሻ ተምር የኬሻ ገብስ አምጡ እያልነ እንከራይ ነበር፣ እናከራየዋለን። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? قال لا تفعلوا ይሄ እንዳታደርጉ አሉ። ازرعوها أو أزرعوها ወይ እናንተ ዝሩት ወይም ሌላ አዘሩ፣ ሌላ ሰው አዘሩና አው አምሲኩሃ ወይ ያዟት ራሳችሁ ተውት፣ በቃ አትርሱ አትስሩበት እንጂ በዚህ መልኩ መስራት የለባችሁም አሉን። ምን ማለታቸው ነው? የተወሰነ ነገር ለይታችሁ ይሄንን ለኛ ትሰጣላችሁ፣ ከዚያ በኋላ ያለው እንደፈለጋችሁ አትበሉ፣ ወይ አብራችሁ በጋራ ዝሩት ወይም ደግሞ ራሳችሁ ያዙና ተጠቀሙ አሉን። ازرعوها أو أزرعوها أو أمسكوها. قال رافع قلت سمعا وطاعة። እንግዲህ ምን አደርጋለሁኝ? ይሄ የድሮ ስራችን የነበረ ቢሆንም ነብዩ ሰለላሁ ዐለይሂ ወሰለም ሲሉን ሰምዓን ወጣዓን አልኩኝ። መርሐባ ተቀብለናል፣ እንተገብራለን፣ ከዚህ በኋላ አይደግመንም አልናቸው። ازرعوها ለራሳችሁ والمراد ازرعوها أنتم أو أعطوها لغيركم يزرعها بغير أجرة ይሄ አንዱ ነው። አው ሊየምናሃ أو أمسكوها ወይም ተዋት እንዳላት ታርጓት አሉ። በሌላ ሪዋያ ግን ምን የሚል አለ? حدثني عطاء سمعت جابرا يقول በሚል ሪዋያ ይህንን አከራዩት ለሌላ በታወቀ ብቻ ሳትሉ በጋራ አርጋችሁ የሚል ሪዋያ አለው ይሄ ሰውዬ የሚል አለ። عن ابن عمر رضي الله تعالى عنهما أنه كان يكري مزارعه على عهد النبي صلى الله عليه وسلم وأبي بكر وعمر وعثمان وصدرا من إمارة معاوية. ثم حدث عن رافع بن خديج أن النبي صلى الله عليه وسلم نهى عن كراء المزارع، فذهب ابن عمر إلى رافع فسأله فقال: نهى النبي صلى الله عليه وسلم عن كراء المزارع. فقال ابن عمر: قد علمت أن كنا نكري مزارعنا على عهد رسول الله صلى الله عليه وسلم بما على الأربعاء وبشيء من التبن. عبد الله بن عمر رضي الله تعالى عنه የእርሻ ቦታቸውን ያከራዩ ነበር፣ እያከራዩ ይሰሩ ነበር። ከዚያ ይህንን ስራ በነብዩ ጊዜም በአቡበክር ጊዜም በዑመርም በዑስማን ጊዜ ሙዓዊያ እያስተዳደሩ በነበሩበት ጊዜ መካከል ላይ ራፊዕ ብን ኸዲጅ ሐዲስ እያወራ ነው ተብሎ ተነገራቸው። ምን የሚል ሐዲስ? ነብዩ ሰለላሁ ዐለይሂ ወሰለም መሬትን እንዳታከራዩ ብለው እኮ ከልክለውናል፣ አልሰማህም ወይ? አጎቴ እንዲያውም ነው በቃል የሰማቸውና ነግሮኛል እያለ እያወራ ነው ተባሉ። አብዱላህ ብን ዑመር ቀጥታ ራፊዕ ብን ኸዲጅን ፈለጉና ጠየቁት። فسأله فقال: نهى النبي صلى الله عليه وسلم عن كراء المزارع، ተከልክሏል አላቸው። فقال ابن عمر: قد علمت، አንተ ታውቃለህ በነብዩ ጊዜ على الأربعاء ማለት የረቢዕ ነው። ይሄ ምንድነው? የመስኖ መውረጃውን ረቢዕ ይሉታል። ከዚህ እስከዚህ ብለን እያከራየን እንደነበረ ታውቃለህ። ወይም ደግሞ በሚያመርተው የተወሰነ ትሰጡናላችሁ እያልን እናከራይ እንደነበረ ታውቅ ነበረ አሉት። ቦይ ማለት ነው። አርቢዓ ማለት ከቦይ እስከ ቦይ፣ ከዚህ እስከዚህ፣ ከዚህ ወንዝ እስከዚህ፣ ከዚህ እንጨት ከዚህ እንጨት፣ ከዚህ ድንጋይ እስከዚያ ድንጋይ ባለውን ለኔ ትሰራልኛለህ፣ ሌላውን ደግሞ ለራስህ ተጠቀም እያልን እያከራየን እንደነበረ ታውቃለህ። እንዴት አንተ እንደዚህ ትለኛለህ? እንዴት አልነገርከንም እንደማለት ይሆናል። وعنه عن ابن عمر رضي الله عنه أنه قال: كنت أعلم في عهد رسول الله صلى الله عليه وسلم أن الأرض تكرى، ثم خشي عبد الله أن يكون النبي صلى الله عليه وسلم قد أحدث في ذلك شيئا لم يكن يعلمه فترك كراء الأرض. عبد الله بن عمر በነብዩ ጊዜ መሬት እየተከራየ እንደነበረ ያውቃሉ። ግን ثم خشي ከዚያ ፈሩ أن يكون النبي صلى الله عليه وسلم قد أحدث في ذلك شيئا لم يكن يعلمه ከዚያ በፊት ነብዩ ሰለላሁ ዐለይሂ ወሰለም ሲሰራ ዝም ብለውት የነበረውን የከለከሉበት ትምህርት እኔ ሳይደርሰኝ ሳላውቀው ያስተማሩት ነገር ሊኖር ይችላል በሚል ተውት። መሬትን በቁርጥ 500፣ 5000፣ 6000 እያሉ ማከራየትን ተውት። عن أبي هريرة رضي الله عنه أن النبي صلى الله عليه وسلم كان يوما يحدث وعنده رجل من أهل البادية أن رجلا من أهل الجنة استأذن ربه في الزرع فقال له: ألست فيما شئت؟ قال: بلى، ولكني أحب أن أزرع. قال: فبذر فبادر الطرف نباته واستواؤه واستحصاده فكان أمثال الجبال، فيقول الله تعالى: دونك يا ابن آدم فإنه لا يشبعك شيء. فقال الأعرابي: والله لا تجده إلا قرشيا أو أنصاريا فإنهم أصحاب زرع، وأما نحن فلسنا بأصحاب زرع. فضحك النبي صلى الله عليه وسلم. أبو هريرة ነቢዩ عليه الصلاة والسلام አንድ ቀን እያስተማሩ አንድ የገጠር ሰው ነበረ። ነቢዩ عليه الصلاة والسلام ምን አሉ? አንድ ሰው ከጀነት ሰዎች ጌታውን ፍቃድ የሚጠይቅ አለ። ምን ብሎ? ልዝራ፣ ልረስ፣ እኔ ግብርና ወዳለሁኝ ልረስ የሚል አለ። አላህ Subhanahu Wa Ta'ala ምን ይለዋል? አለስተ ፊማ ሽእት፣ አንተ በፈለግከው አይደል ያለኸው? አዎ ነው፣ ግን እወዳለሁ እርሻ ይለዋል። ከዚያ በኋላ ትንሽ ይዘራል። ሲዘራ ጋራ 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 የሚያህል አዝርዕት ይኖረዋል። በዚህ ጊዜ አላህ Subhanahu Wa Ta'ala ምን ይለዋል? ይሄውልህ የእርሻ ውጤት ይሄ ነው። የአደም ልጅ አንተ እኮ እንደው ምንም ነገር ሆድህን አይሞላልህም፣ አትጠግብም ይለዋል። በዚህ ጊዜ ያዘላኑ ከገጠር የመጣው ሰውዬ ምን ይላል ለነብዩ ሰለላሁ ዐለይሂ ወሰለም አላቸው፣ መቼም ይሄ ሰውዬ ከመካ የመጣ ወይም ከመዲና የመጣ እነዚህ ከተሞች ይሆናሉ። እኛ ገጠሬዎች መቼም እንዲህ ያለን ሰዎች አይደለንም፣ አትክልት ነው የምናደርገው።
ዘር የሚወዱት ቁረሽዮች ወይም አንሷሮች ናቸው የሚሆኑት አላቸው። ነብዩ ሰለላሁ ዐለይሂ ወሰለም ፈገግ አሉ። ያው አንዱ ይሆናል ብለው ማመናቸው ነው አሉ አንዳንዶቹ። በሚቀጥሉት ቀናቶች የሚቀጥሉትን ሐዲሶች እናያለን። እስከዚያው ድረስ ደህና ቆዩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. قال: أشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
አፍሪካ ቲቪ የሕይወት ጎዳና።